በፕሮግራማችን መሰረት አሁን ደግሞ የሚቀጥለው 4 ደቂቃ pitch አለን። ሚሊዮን ነው ፒቹ የሚያቀርብልን። ባለፈው ይሄን ሲናገር ነበርና በቻናላችን ላይ ወይም የወይኒ ስልክ ተሰጥቷል። አሁን እናስታውሳችኋለን። የቢዝነስ ሀሳብ ያላችሁ ሰዎች እዛ ማቅረብ ትችላላችሁ። መርጠን በየሳምንቱ እድል የምንሰጥ ይሆናል ማለት ነው። ሚሊዮን እባክህን ወደዚህ።
Okay፣ ግልጽ እንዲሆንላችሁ እያደረግን ያለነው ነገር ምንድን ነው? መዓት ሀሳብ ያላቸው ግን ገንዘብ የሌላቸው ሰዎች አሉ። ገንዘብ ያላቸው ግን ደግሞ የሚፈልጉትን ሀሳብ ወደ market ለማምጣት ጊዜ የሌላቸው ወይም ደግሞ ከአገር ውጭ ያሉ ሰዎች አሉ። ኢትዮጵያም ውስጥ ያሉ ሰዎች አሉ። ሁለቶቹ አንድ ላይ ቢመጡና ቢሻረኩ፣ እሱ ሀሳቡን በትክክል articulate አድርጎ ቢዝነስ ቢያደርገው፣ ያ ሰው ገንዘቡን ቢያመጣ፣ talent join ቢያደርግ፣ እሱ የጀመረው ነገር ለብዙ ሚሊዮን ሰዎች ሊያገለግል ይችላል። ይሄንን ለብቻ ነው publish የምናደርገው። ቲክቶክ ላይ publish እናደርገዋለን፣ ዩቲዩብ ላይ publish እናደርገዋለን። ያዩ ሰዎች ከኢትዮጵያም ውጭ እዚህም እናንተ ጋር ያላችሁ ተነጋግራችሁ ወደ ፍጻሜ ልትወስዱ ትችላላችሁ ሀሳቡን ማለት ነው። ስለዚህ በየሳምንቱ ይህን እናደርጋለን። ነገሩ momentum እየወሰደ ሲሄድ ምናልባት የተለየ ፕሮግራም ለዚህ ልናዘጋጅ እንችላለን ወደፊት ማለት ነው። ስለዚህ 4 ደቂቃ ነው ያለ፣ maximum 5 ደቂቃ ነው የምንሰጥህ። ልክ አምስተኛው ደቂቃ ላይ እናቋርጣለን ማለት ነው። መጀመር ትችላለህ።
ያው የሰጠኝ ጊዜ አጭር ስለሆነ አቶ ዋሼ ይህን እድል ስለፈጠርክልን አመሰግናለሁ። ያው የኔ ምንድነው ከሀሳብ በዘለለ company ውን አቋቁሜዋለሁ። የኢትዮፊክስ Trading PLC ነው የሚባለው እና ምንድነው የ maintenance service ነው የሚሰጠው። ለዛ ነው ስሙም ኢትዮፊክስ Trading PLC የተባለው። እና ምንድነው ያው በኢትዮጵያ level ነው የማስበው፣ ግን አሁን currently ባለው ሁኔታ አዲስ አበባ ላይ ብቻ ነው start የምናደርገው እና የ maintenance service ነው የሚሰጠው። ይህ የ maintenance service አገልግሎት ምንድነው አዲስ አበባ ከተማ ላይ ለሚገኙ አጠቃላይ የመኖሪያ ቤቶችና then ደግሞ ተቋማቶች አሉ አይደለም፣ ለነዛ ተቋማቶች የ maintenance service ነው የሚሰጠው። የ maintenance service ግን ምንድነው ደግሞ እንዴት ነው ማለት service ኡ maintenance የታወቀ ነገር ነው አለ። ግን የኛ ምንድነው በ registration ነው እያንዳንዱን customer የምናስተናግደው ማለት ነው። Register የሚደረገው ደግሞ በኦንላይን ላይ ነው። ኦንላይን ላይ ነው። ለምሳሌ እዚህ ጋር ሁላችሁ መኖሪያ ቤት አላችሁ አይደለም? ቤታችሁ ውስጥ የምትኖሩት ለምሳሌ ኮንዶሚኒየም or apartment ም ሊሆን ይችላል። ሌላው ሶስተኛው መደብ ደግሞ ምንድነው ይሄ መደበኛ የምንላቸው ያው ቅጥር ግቢ ያለው ሊሆን ይችላል whatever ማለት ነው። እና እነዛ ቤቶች ወደ እኛ ጋር ሲመዘገቡ ምንድነው አንድ ግለሰብ ሲመዘገብ ቤት ውስጥ ያሉ አጠቃላይ የኤሌክትሮኒክስ device ኦችን registration ነው የምናደርጋቸው። Registration ሲደረግ ከነ ሞዴላቸው ነው። ለምሳሌ ቲቪው ሳምሰንግ ሆኖ LG ምናምን ከሆነ የሆነ ኮድ ይኖረዋል። ያ ኮድ ይያዛል። ፍሪጅም፣ ዲሽም፣ ሌሎችም ሌሎችም ማለት ነው። ከዛ ግን በተጨማሪ ባኞ ቤቶችንና የ normal የኤሌክትሪክ መስመሮችንም include ያደርጋል ማለት ነው። ስለዚህ ምንድነው እናንተ ስትመዘገቡ እያንዳንዱ customer ሲመዘገብ firstly የ life time የሆነ ለመኖሪያ ቤቶች 1000 ብር ነው ምዝገባው ማለት ነው። 1000 ብር ይመዘገባል። ከዛ በኋላ ለ2 ወር ነፃ service ያገኛል ማለት ነው። ወደ ጥሪ ማዕከሉ ልክ እንደነ ራይድ ላይ እንደዛ short code number አለው። በዛ አጭር ቁጥር መሰረት ትደውላላችሁ። በተመዘገባችሁበት መሰረት any time ላይ ሲደወል ወደ እኛ ጥሪ ማዕከል ሲደወል መጠው ከተበላሸባችሁ እቃ ጋር professional የሆነ ሰው መጥቶ fix ያደርግላችኋል። ለዛ ምንም አይነት ክፍያ አታደርጉም። ግን 2 ወር service ካገኛችሁ በኋላ ምንድነው በወር መኖሪያ ቤቶች 50 ብር ብቻ ይከፍላሉ። መኖሪያ ቤቶች ማለት ነው። ተቋማት ደግሞ ምንድነው የሚከፍሉት? እነሱ ለምሳሌ ቢሮ ውስጥ ህንፃዎች አሉ። ከህንፃዎቹ ላይ ደግሞ ምኖች አሉ፣ የተለያዩ rent ያደረጉ ምንድነው ቢሮዎች አሉ አይደለም? እነዛም ከተመዘገቡ እነሱ normally በ2000 ብር ይመዘገባሉ። ከዛ በየወሩ 2 ወር ነፃ ነው የምንሰጣቸው service። ላፕቶፕ ሊበላሽ ይችላል፣ desktop ሊበላሽ ይችላል፣ ፕሪንተር እንደዚህ ያሉ ነገሮች ማለት ነው። ይሄ ነው። ሌላው ይሄ service ለእንትኖች አሁን ጊዜው አጠረ የሚለው ነገር ትንሽ ይዞኛል እና ሌላው አሁን ለምሳሌ ተከራይ የሚሆነ ሰው ተከራይቶ ኦንላይን ነው register የሚደረገውና እዛ ኦንላይን ላይ ገብታችሁ ስትመዘገቡ ኦፕሽኖች አሉት። ምንድን ነው ማለት ባለቤትነት ተከራይነህ እንደዚህ የሚል ማለት ነው። ተከራይም ከሆነ ቤት በሚለቅበት ሰዓት announce አድርጎ move ማድረግ ይችላል። Service ኡም አብሮ move ማድረግ ይችላል ማለት ነው። ስለዚህ ይሄ ነው። ሌላው በቤት ውስጥ maintain መደረግ የማይችሉ እንትኖች አሉ አይደለ? Problem ኦች አሉ። እነዛን problem ኦች ደግሞ ምንድነው የምናደርገው? ኩፖን ነገር ካርድ maybe እንትን ምንድነው ቴክኖ ሞባይል አሰርቶ የሚያውቅ ሰው ካለ ይሰጧቸዋል አይደለ? መቀበላቸውን የሚገልጽ ኩፖን ነገር ይሰጣቸዋል። እቃውን type ምናምን ምናምን ማለት ነው። አዎ እሱን እየሰጠናችሁ እኛ በራሳችን ትራንስፖርት ተቋሙ ምን ያደርጋል? Okay፣ በራሱ ትራንስፖርት maintain አድርጎ service አድርጎ ያስረክባቸዋል ማለት ነው። ይሄ ነው ከሞላ ጎደል ያለው ነገር ማለት ነው። ስለዚህ ይሄን ይሄን አሁን እኛ everything ሁሉን ነገር ጨርሰን ምናምን ኢትዮፊክስ ነው እንደነገርኳቸው የሚባለው። ይህን company share መስራት የሚፈልግ ካለ promotion ማለት ለየማህበረሰቡ ተደራሽ እንዲሆን ማለት ነው። በ1.5 ሚሊዮን ብር invest የሚያደርግ ሰው ካለ 50% ኡን share ሰጥቼው ከኔ ጋር አብሮ one member PLC ነው፣ አብረን መስራት እንችላለን ማለት ነው። Further ነገሮችን ደግሞ more interest ኡ ያለው ሰው ከመጣ detail አንዳንድ ያው የተቋሙ ምስጢራዊ ነገሮች ደግሞ አሉ። How እንዴት ነው manage የምታደርገው ምናምን የሚሉትን ነገሮች እነዛን ከኔ ጋር discuss ማድረግ ትችላላችሁ። አመሰግናለሁ።
Thank you.